Once saved always saved የሚባል ትምህርት የለም። በተለይ ምዕራፍ 10 ቁጥር 26 ላይ የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ይላል። ምን ማለት ነው? አንድ ሰው እውነትን ከተቀበለ በኋላ፣ የእውነትን ዕውቀትም ካገኘ በኋላ፣ መዳንን ከተቀበለ በኋላ፣ እውነት ከገባው በኋላ፣ በዛ መንገድ ውስጥ መሄድ ከጀመረ በኋላ፣ በኋላ ግን ዘንበል ብሎ በኃጢአት ዓለም ውስጥ ልክ ወደ ትፋቱ ይመለሳል እንደሚል ሁለተኛ ጴጥሮስ ምዕራፍ 2 ላይ ውሻ ወደ ትፋቱ እንደሚመለስ፣ አሳማም ታጥቦ ወደዛው ጭቃው እንደሚመለስ እንደዚሁ ሆነባቸው እንደሚል፣ አንድ ሰው ከታጠበ በኋላ ተመልሶ ጭቃ ውስጥ የመንከባለልና እዛ ውስጥ የመግባት chance እድል አለው። እግዚአብሔር አይደለም ይሄን የሚያደርገው፣ ሰውየው ነው እንደዚህ የሚሆነው ነው። ልክ እዛው ምዕራፍ 2 ላይ የጴጥሮስ መልእክት፣ ሁለተኛ ጴጥሮስ መልእክት ላይ እንደሚናገር የተቤዣቸውን ጌታ ክደው ይላል። ስለዚህ የተቤዣቸው እኮ ነው፣ ነፃ ያወጣቸው፣ የተቤዣቸውን ጌታ ክደው የሐሰት አስተማሪዎች ሆነው ተገኝተዋል። ምን አለ እንደዛ መሆን ይቻላል። የማይቻል ነገር አይደለም። ዕብራውያን ምዕራፍ 10 ላይ ቁጥር 29 ላይ ስታዩ እኮ የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር የቆጠረ ነው የሚለው። ምን ያለበትን? የተቀደሰበትን። ሰው የተቀደሰበትን፣ የታጠበበትን፣ የነጻበትን የኪዳኑን ደም እንደ እርኩስ ነገር የመቁጠር capability ያለው እንደዛ አይነት ማንነት ውስጡ አለ። ስለዚህ ተጠንቀቁ። ለምንድነው የምትጠነቀቁት? አንድ ቀን ምናልባት ክፉ ዘር አድጎ፣ ክፉ ስር በውስጣችሁ አድጎ ይሄንን የተሰጣችሁን ድነት፣ ይሄንን የተቀደሳችሁበትን ደም፣ ይሄንን የእውነት ዕውቀት የተቀበላችሁትን ክዳችሁ በኃጢአት ዓለም በዓለም ውስጥ እንዳትዳክሩ፣ ስትዳከሩ እንዳትገኙ ተጠንቀቁ ነው የዕብራውያን መልእክት። ምዕራፍ 10 ቁጥር 38 እስከ 39 ላይ እኮ ስታነቡ እኮ ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ምን ማለት ነው? ጻድቅ ወደኋላ ቢያፈገፍግ? ጻድቅ በእምነት ይኖራል፣ ወደኋላ ግን ሊያፈገፍግ ይችላል። አይ ጸድቋል፣ አንዴ ጻድቅ ነው፣ ወደኋላ አያፈገፍግም፣ ወደኋላ ሊያፈገፍግ አይችልም የሚል ቴዎሎጂ መገንባት አትችሉም። ከክፍሉ መረዳት የምትችሉት ወደ ጥፋት ከሚያፈገፍጉ አይደለንም ካለ ማፈግፈግ አለ ማለት ነው። ከድነት መንገድ ፊቱን ሲያዞር ማለት ነው። እኛ እንደዛ አይደለንም ይላል። አዎ፣ እንደዛ ግን መሆን አይቻልም አይልም። እንደዛ የመሆን probability፣ እንደዛ የመሆን tendency አለ። ወደኋላ ማፈግፈግ ስላለ እኮ ነው ወደኋላ አታፈግፍጉ የተባለው ራሱ። ወደኋላ ማፈግፈግ ባይኖር ወደኋላ አታፈግፍጉ ተብሎ አይጻፍልንም ነበር። ስለዚህ ጻድቅ ወደኋላ ሊያፈገፍግ ይችላል። ሰው ሊወድቅ የሚችል፣ ሰው fall away ሊያደርግ የሚችል፣ ሰው ሊክድ የሚችል፣ ሰው ፈቀቅ ሊል የሚችል፣ ሰው የተቀደሰበትን ደም እንኳን ሊያቅፋፋ የሚችል፣ ሰው የተቀበለውን የእውነትን ዕውቀት ሊተው፣ ሊሽር፣ ሊክድ የሚችል አይነት ማንነት ያለው ፍጥረት ነው። ስለዚህ በእግዚአብሔር ቃል እየበረታችሁ፣ የላቀውን ኢየሱስ ክርስቶስን እያያችሁ፣ እሱ እንዴት accomplish እንዳደረገ፣ እሱ እንዴት በትዕግስት ሩጫውን እንደጨረሰ እሱን እያያችሁ፣ የእምነታችንን ጀማሪና ፈጻሚ የሆነውን፣ የእምነታችንን ሐዋርያና ሊቀ ካህናት የሆነውን እያለ እሱን እየተመለከታችሁ ሩጫውን በትዕግስት ሩጡ ነው የሚለው የዕብራውያን መልእክት። ስለዚህ ሩጫውን በትዕግስት ለመሮጥ የምንመለከተው ምሳሌ አለልን። እሱም ሊቀ ካህናችን ኢየሱስ ክርስቶስ ነው። ስለዚህ fall away ማድረግ አለ ወይ? አዎ አለ። መካድ የሚባል ነገር አለ ወይ? አዎ አለ። ከተጓዙበት ያ የድሎት train ውስጥ ዘሎ መውጣት አዎ ይቻላል፣ አለ እሱ። ስለዚህ once saved always saved የሚባል ትምህርት የለም መጽሐፍ ቅዱስ ውስጥ። አንዴ የዳኑት እስከ መጨረሻው ድረስ ጸንተው የሚኖሩ ናቸው፣ ምንም ነገር ቢፈጠር ምንም አይሆኑም የሚል ትምህርት መጽሐፍ ቅዱስ የለውም። የዕብራውያን መልእክት በአጠቃላይ የላቀውን በማወቅ ወደ ላቀ ሕይወት እንድናድግ የሚያስጠነቅቅ ስለሆነ፣ ክርስትና ደግሞ የተሰጠንን በመጠበቅና ለተሰጠን ደግሞ በመጠንቀቅ የምንኖረው መንፈሳዊ ሕይወት እንደሆነ ልትገነዘቡ ያስፈልጋል ነው። ይሄ ነው ክርስትና።
ጀምሮ መቅረት አለ። እግዚአብሔር ከሚጨርሱት መካከል ያርጋችሁ። እኔ አንዳንድ ጊዜ በመጽሐፍ ቅዱስ ኮሌጅም በጭንቅላታቸው ሊመራመሩበት ይሞክራሉ የመጽሐፍ ቅዱስ ተማሪዎች። አሁን ምዕመናንም የጭንቅላት ነገር አድርገውታል። የዳነ ሰው ደህንነቱን ሊያጣ ይችላል ብለን ቁጭ ብለን እናወራለን። መመራመሪያ ሆኗል። አንዴ ከዳንክ ዳንክ ነው። እንደዚህም እያልን መጨረስህን ግን make sure። አንዴ ከዳንክ ዳንክ ነው፣ አለቀ። ምን ይጠበቃል ምንም ድናሃላ። ወንጌልን አቃለን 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 የሚለጠፍ ወረቀት ነገር አድርገናል። ተለጥፎብሃል፣ አንዴ አለቀ። የጭንቅላቱን ጂምናስቲክ ለእናንተ ተዋለሁ፣ ጊዜ የለኝም። ምርምሩን ለእናንተ ተዋለሁ፣ ፍላጎት ካላችሁ። መጽሐፍ ቅዱስ የሚለንን ግን ነግራችኋል። መጽሐፍ ቅዱስ ግን ጀምሮ አለመጨረስ እንዳለ ቅዱስ መጽሐፍ ይነግራል። ማለት ቁጭ ብለን ብናወራው በሩጫ ነው የተመሰለው። ህይወትን ተካፍሎ እስቲ ተመልከቱ እስራኤልን ምሳሌ next week እንመጣበታለን። እስቲ ተመልከቱ፣ ተጠምቀው በልተው ጠጥተው ከመንፈሳዊው አለት ከክርስቶስ ይከተላቸው ከነበረው ባህር ተሻግረው ታምራት አይተው የተስፋይቱ ምድር ገቡ አልገቡም? በብዙዎቹ እግዚአብሔር ባልተደሰተ ጊዜ ምድረ በዳ ቀርተዋል። ጀምሮ ምድረ በዳ መቅረት አለ። የኔ ወንድም ነቃ በል my brother። ህይወት እንደፈለግን ሆነን የምንኖርባት ሳይሆን ጨክነን ታግለን የምንኖርሳት ናት። በጣም ብዙ ሰው የዘላለምን ህይወት እንደ ሽልማትና እንደ ብድራት አያይም፣ አይታገልም። ታዲያ ታገላለሁ ምንድን ነው እንዴ? ታገላለሁ እንደዘመር ነው ማለት ነው። እስከ መጨረሻ ታገላለሁ። እንዴ ክርስትና እኮ አንዴ ከገባ መግባት ነው ከተባለ ምን ትግል ምን አመጣው ታዲያ? ለምን ነው የምታገለው? ከገባ መግባት ምን ለምን ነው የምታገለው ታዲያ? መጽሐፍ ቅዱስ ታዲያ ለምንድን ነው የዘላለምን ህይወት በትግል በወታደር ታገሉ ተዋጉ? ምን ትግል ያስፈልገኛል? እንደዛ ከሆነ የምታገለው የዘላለም ህይወት በክርስቶስ ኢየሱስ የተሰጠኝ በጸጋ የተሰጠኝ ነገር ግን ታግዬ ጥርሴን ነክሼ በእግዚአብሔር ጸጋ የምጨርሰው ያዳነን። በጣም ብዙ ሰው እኔ ምን ይሻለናል ዘንድሮማ በጣም ሳንበላሽ አንቀርም። ጸጋ አያፈዝም። ጸጋ አያስቀምጥም። በጸጋ ድኛለሁ ብሎ ቁጭ ካረገህ ጸጋ አይደለም። ክርስትና የጸጋ ጉዳይ ነው፣ እኔ ታግዬ የምወርሰው ነገር አይደለም የሚሉ ሰዎች አሉ። እሱ ጸጋ አይደለም። እውነተኛው ጸጋ እንደዛም አያስብልም።
እስኪ ይህንን ቪዲዮ ተመልክተን እንምጣ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ህይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ፣ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን
እሺ እንደሰማችሁት ነው።
ስለዚህ መንፈስ
እኔ ይህንን ቪዲዮ ስሰራ በብዙ ጥንቃቄና በብዙ ትህትና ነው። ነቢይ ዘኔን የማከብረው አገልጋይ ነው። ከእሱ ጋር ሳይሆን ከሀሳቡ ጋር በተገናኘ እንድትሰሙኝ በጌታ ፍቅር እጠይቃለሁ። የዘላለም ድህነት ዋስትናን በተመለከተ ሁለት የተሳሳቱ አስተሳሰቦች አሉ። መጽሐፍ ቅዱስ ጋራ በትምህርት ጋር የአዲስ ኪዳን ትምህርትን በተገናኘ የመጀመሪያው ነገር ምንድን ነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ የዘላለም ድህነት እንዳላቸው፣ የዘላለም ድህነት ዋስትና እንዳላቸውና እንደማይጠፉ ካስተማርናቸው እንደፈለግኩ ልሁን የሚል ትውልድ እናፈራለን ወይም ደግሞ የዘላለም ድህነት ዋስትና አለን ብለው የሚያስቡ ሰዎች አሁንም ዘኔ እንዳነሳው ለዘላለም አንጠፋም፣ ስለዚህ እንደፈለግን እንኑር የሚሉ ሰዎች አሉ የሚል ስጋት እንበለው ወይም ፍርሃት ስላለ የዘላለም ድህነት ዋስትናን የሚቃወሙ ሰዎች አሉ። በዚህ በኩል ደግሞ የዘላለም ድህነት ዋስትና አለኝና እንደፈለግኩ ልኑር እኔ እስካሁን የሚል አልገጠመኝም። ካለ ግን ሁለቱም የተሳሳቱ ናቸው። የተሳሳቱት እንዴት ነው?
የመጀመሪያውን ለምሳሌ ችግር ያለበትን አስተሳሰብ ብናይ፣ የመጀመሪያው ችግር ያለበት አስተሳሰብ አንዴ ድኛለሁና እንደፈለግኩ ልሁን ወይም እንደፈለግኩ ልኑር የሚል ሰው ካለ፣ በጌታ ነኝ ብሎ በወንጌል አምኖ የዘላለም ሕይወት ዋስትና ስላለኝ እንደፈለግኩ ልኑር የሚል እንዳለ አላስብም። ካለ ግን ይሄ ሰው አልዳነም ነው ከመነሻው። ለምን መሰላችሁ? የመጀመሪያው ሐሳብ የኤፌሶን መልእክት ምዕራፍ 2 ላይ ያለው በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለን በኋላ ምንድን ነው የሚለው? አስቀድሞ እኛ የልባችንን ፈቃድና ምኞት፣ የስጋችንን ፈቃድና ምኞት እንፈጽም የነበርን ሰዎች እንደነበርን ነው የሚናገረው። ከክርስቶስ በፊትና ከክርስቶስ በኋላ ልዩነት አለ። ከክርስቶስን ከማግኘታችንና ከመዳናችን በፊት እንደ ልባችን የምንኖር፣ እንደፈለግን የምንኖር ሰዎች ነበራችሁ ነው የሚለው። አሁን ግን በክርስቶስ ኢየሱስ ስንሆን በመስቀል ላይ የተደረገው ልውውጥ ነው። ምን አይነት ልውውጥ ነው የተደረገው ያልን እንደሆነ፣ ኢየሱስ ክርስቶስ እኛን ለማዳን ሞተ። እኔ ደግሞ ለጌታ ለኢየሱስ ክርስቶስ ለመኖር ነው ሕይወትን የተቀበልኩት፣ የዘላለም ሕይወት ያገኘ ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን ተብሎ ተጽፏል? ማንም ስለ ራሱ እንዳይኖር አንዱ ስለ ሁሉ ሞተ ነው የሚለው። ኢየሱስ ክርስቶስ ለምን ሞተ ያልን እንደሆነ ማንም ለራሱ እንዳይኖር፣ ክርስቶስ ለራሱ እንዳልሞተ ለእኛ እንደሞተ፣ አሁን ደግሞ እኛ በተቀበልነው ሕይወት ለክርስቶስ እንኖራለን እንጂ ለራሳችን አንኖርም። ይሄ የመስቀሉ ቃል ነው። ይሄ የወንጌል መልእክት ነው። ማንም ሰው በጸጋ ድኛለሁ ብሎ እንደፈለገ እንዲኖር አልዳነም። ይሄ በጣም ስህተት ነው፣ ስህተት ነው። ይሄ ሲጀመር መነቀፍ አለበት። ነቢይ ዘኔ አሁን ያነሳው ነገር እና ችግር አለብኝ ብዬ ከዚህ ሀሳብ ጋር የምሟገትበት አንዱ ነገር እንደፈለግኩ ልኑር የሚል አማኝ የለም፣ የለም። ኢየሱስ ጌታ ነው ብዬ ሳምን እኔ ባሪያ ነኝ ብዬ ማመኔ ነው። ባሪያ ከመቼ ወዲህ ነው ለራሱ የሚኖረው? እንደፈለግኩ ልሁን እንዴት ይላል? ልንደክም እንችላለን፣ እሱ ድካም ነው። ግን ድኛለሁና እንደፈለግኩ ልኑር በሚል መንፈስ ግን መኖር ማለት በጣም ፍጹም ስህተት ነው። ደግሞም እንደዚህ በሚሉ ሰዎች ላይ ቆመን doctrine አንሰራም። እንደዚህ የሚሉ ሰዎች ቢኖሩ እንዴት የዘላለም ሕይወት ዋስትና እንደሌለ ላስተምር እችላለሁ? መጽሐፍ ቅዱስ ዋስትና እንዳለኝ እየነገረኝ፣ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም እያለኝ፣ የዘላለም ሕይወት እሰጣችኋለሁ የሚል ቃል ተጽፎልኝ እያለ በአግባቡ የማይኖሩ ሰዎችን አይቼ የጌታን ኢየሱስ ክርስቶስን ማዳን በእነሱ አላብራራም። ቢኖሩ እንኳን እነዚህ ሰዎች የድነት ማብራሪያዎች አይደሉም። ሌላው ነቢይ ዘኔ ያነሳው ሐሳብ ድነትን መፈጸም የሚል ሁለተኛው፣ በቅጽበት ድነናል፣ እየዳንን ነው፣ ከዛ ደግሞ እንድናለን የሚል የድነት ሶስት ገጽታዎች ተጽፈዋል። ልክ ነው። በቅጽበት ነው የዳን ነው። የምንፈጽመው ደግሞ መዳን አለ። ፊልጵስዩስ ምዕራፍ 2 ላይ የተጻፈው እንግዲህ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ተብሏል። እውነት ነው። በፍርሃትና በመንቀጥቀጥ የራሳችንን መዳን እንፈጽማለን። በፍርሃትና በመንቀጥቀጥ የራስን መዳን መፈጸም ማለት ግን ከእግዚአብሔር መንግሥት ላለመውጣት እየፈራውና እየተንቀጠቀጥኩ ማለት አይደለም። ቅዱሱ የእግዚአብሔርን ፍርሃት ነው የሚያወራው። እግዚአብሔር መፈራት አለበት። በሰማይም በምድርም የተፈራ አንድ አለ፣ እሱ ነው። እሱን መፍራት ማለት ቅዱስ ፍርሃት፣ የፍቅር ፍርሃት ነው እንጂ ከመንግስተ ሰማያት ያስወጣኛል የሚል ፍርሃት አይደለም። ከነገ ዛሬ አስወጥቶ ያባርረኛል የሚል ፍርሃት ማለት አይደለም እግዚአብሔርን መፍራት ማለት። ከዛ ግን ምን እንደሚል ታውቃላችሁ? የራሳችሁን መዳን ፈጽሙ ካለ በኋላ የራስን መዳን መፈጸም ግን በራስ ጥረት መኖር፣ በራስ ይሄ በጾም በጸሎት በምናምን ምናምን መፈጽመው መዳን ማለት ግን አይደለም። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ነው የሚለው። ምንም ነገር ብሰራ በእኔ የሰራ እግዚአብሔር ነው። ስለዚህ እኔ የሰራሁት ልልና እውቅና ልወስድ አልችልም። በጸጋ የዳነ ሰው በጸጋ ነው የሚኖረው። በእግዚአብሔር ምሕረት ድኜ በራሴ ጥረት አልድንም፣ መዳኔን አልፈጽምም። ለራሴ የቀረ ምንም ነገር የለም። ከኔ የሚጠበቀው ማመን ነው። ከዛ ደግሞ ከአዳነኝ ግንድ ጋር መጣበቅ ነው። ከዛ በኋላ እግዚአብሔር ጋር ከክርስቶስ ኢየሱስ ጋር በተጣበቅኩ መጠን ፍሬያማ እሆናለሁ ማለት ነው። አለማፍራት አልችልም፣ አልችልም። ስለዚህ የእግዚአብሔር ቃል የሚያስተምረው እሱን ነው። ድነናል በጸጋው፣ እየዳንኩም መሄድም በጸጋው፣ ድነቴም ደግሞ ይሄ የስጋ መቤዠቱ የምንለው ነገር የሚፈጸመው በእግዚአብሔር ምሕረትና ጸጋ በመስቀሉ ስራ ነው። በቃ የኔ መዋጮ የሌለበት ነው።
ሌላው ደግሞና የመጨረሻው ሀሳብ መንግስተ ሰማያትን በተመለከተ መንግስተ ሰማያትን የሚያሳጡ ብዙ ነገሮች አሉ። ለምሳሌ ተብሎ ቅንነት ማጣት እንደዚህ እንደዚህ። ወገኖቼ እንዴት ነው እኛ ከሰው የተወለደ ከኃጢአት ሊርቅ የሚችለው? ድካም ይኖራል፣ ኃጢአት ይኖራል፣ እንሰራለን። ከዛ በኋላ ኃጢአት ስንኖር ስንሰራ ስንፋቅ ከህይወት መጽሐፍ ከዛ ንስሐ ስንገባ እንደገና ስማችን ሲጻፍ አንኖርም። ሙሉ ለሙሉ የእኛ ደህንነት ያረፈው በመስቀሉ ስራና ስራ ብቻ ነው። ደግሞ መንግስተ ሰማያት ሽልማት አይደለም፣ ሆኖም አያውቅም። ጎበዝ ብሬ በህይወት እንደዚህ ስለገለጥክ ልጄን ስለመሰልክ ብሎ መንግስተ ሰማያትን አይሸልመኝም። መንግስተ ሰማያት ስጦታ ነው እንጂ ሽልማት አይደለም። ሮሜ 6:23 ላይ እንደተጻፈው የኃጢአት ደሞዝ ሞት ነው፣ የስራችን ውጤት ሞት ነው። ነገር ግን በክርስቶስ ኢየሱስ አይደል የዘላለም ሕይወት የእግዚአብሔር የጸጋ ስጦታ ነው ነው የሚለው። የዘላለም ሕይወት ስጦታ ነው። መንግስተ ሰማያት ስጦታ ነው። በምንድን ነው ይህንን የምናገኘው ከተባለ መንግስተ ሰማያትን በልጅነት ነው የምንወርሰው። ልጅ ከሆንክ ወራሽ ነህ። የጸባይ ሽልማት አይደለም። ኦ ይቅር ባይ ነህ፣ አንተ ጥሩ ሰው ነህ፣ እሺ መንግስተ ሰማያትን አይለኝ አይለኝ። እግዚአብሔርን መምሰል ማስተማርን ደህንነትን ከማጣትና ካለማጣት ጋር አያይዘን ልንሰብክ አይገባም። እግዚአብሔርን እንደተወደዱ ልጆች የምትከተሉ ሁኑ፣ በእግዚአብሔር ፍቅርና ርኅራኄ እለምናችኋለሁ ነው የሚባለው እንጂ መንግስተ ሰማያትን ታጣለህን ብለን ስለ transformation፣ ስለ መለወጥ፣ ስለ መቀደስ ልናስተምር አንችልም። የምናስተምረው በክርስቶስ ኢየሱስ ያለንን መዳን በስራ ስለ መግለጽ፣ ጽድቅን በስራ ስለማሳየት፣ ፍሬያማ ስለመሆን ነው ልናስተምር የሚገባና ይሄ ትምህርት የአዲስ ኪዳን ትምህርት ነው ብዬ አላምንም፣ ደግሞም አይደለም። እኛ አማኞች በክርስቶስ ኢየሱስ ያመንን ሰዎች በፍርሃት እግዚአብሔር እንገዛለን እንጂ በፍርሃት ድህነታችንን ላይ ያለውን እርግጠኝነት ይዘን እንኖራለን እንጂ ፍርሃት ማለት ከእግዚአብሔር መንግስት እወጣለሁ እያሉ በስጋትና በፍርሃት መኖር ማለት አይደለም። ጌታ ኢየሱስ ይባርካችሁ።
ይህ ትምህርት ብዙዎቻችሁ እንዳናፈሳችሁት እንግዳ ትምህርት ነው፣ በወንጌል አማኞች ቤተክርስቲያን ውስጥ ኑፋቄ ነው ወይስ ደግሞ የነበረ ትምህርት ነው የሚለውን ነው ለማሳየት የመጣሁት። So የዚህ ቪዲዮ ዓላማ እሱ ነው ማለት ነው። ብዙዎቻችሁ ምናልባት አንዳንዶቻችሁ የመንፈስ ቅዱስ እንቅስቃሴንና የ Pentecostal ን movement ከሐሰተኞች ጋር ጨፍልቃችሁ ማጥፋትና ነገሩን እንዲጠፋላችሁ ከኢትዮጵያ ቤተክርስቲያን ስለምትፈልጉ እቺን አጋጣሚ ተጠቅማችሁበታል። ያው እንግዲህ እዚህ ቲክቶክ ላይ ስናገለግል አንድ የሚያደርጉ ነገሮች ያሉትን ያህል ደግሞ የምንለያይባቸው ነገሮች አሉ። So ምንድነው ሐሰተኞችን በመቃወም እንግዲህ ያው መቼም እኔ ፊተኛ ነኝ፣ ሁላችሁም የምታውቁት ነው። ነገር ግን ሐሰተኞችን በመቃወም ስም ግን theology ን attack ሲደረግ አያለሁኝ እዚህ ቲክቶክ ላይ የሐሰተኛ እንቅስቃሴንና Pentecostal theology ን ወይም የ Pentecostal experience እና practice ን ለመምታት ልክ በሐሰተኛ በመቃወም ማሊያ ስም ሲደረግ አያለሁኝ። አንዳንዶቻችሁ ምናልባት Reformed theology ን የምታራምዱ ልትሆኑ ትችላላችሁ፣ cessationalist ኦች ልትሆኑ ትችላላችሁ። Whoever you are፣ ግን ደግሞ ሁላችሁንም እንደዛ እያልኩኝም አይደለም፣ አንዳንዶች ነው ያልኩትኝ። ሌላው ደግሞ ምንድነው በዚህኛውም side ደግሞ ይሄ የሐሰተኞቹም ደጋፊ አሉ። ስለዚህ የእኛ ተነክቷልና ለምን እሱስ አይነካም የሚል ደህናውንም ሰው ለማጠልሸት የመሞከር አይነት አባዜ አለ። አሁን ግን የመጣሁትኝ እኔ ነቢይ ዘኔንም defend ለማድረግ አይደለም፣ እዚህ ቪዲዮ ላይ የማነሳቸውን ሰዎች defend ለማድረግ አይደለም። የዚህ ቪዲዮ የዛሬው ዓላማ theologically ነገሩንም ማብራራትም አይደለም። የዚህ ቪዲዮ ዓላማ ነገሩ በቤተ ክርስቲያን ውስጥ በተለይ በኢትዮጵያ የወንጌል አማኞች ቤተ ክርስቲያን ውስጥም ሆነ በዓለም አቀፉ ቤተ ክርስቲያን ላይ እንግዳ ነው ወይ የሚለውን ለማሳየት ነው። Historically እንግዲህ historical theology ን ማንሳት ካለብን በ evangelical circle ውስጥ ይሄ አመለካከት አንዱ አመለካከት ሆኖ እንደ አንድ view ሆኖ በ academia ውስጥም የምንማረው የምናስተምረውም ጉዳይ ነው። ነገረ ድነት በተነሳ ቁጥር አንዱ የሚነሳው ይሄ view ነው። ለምሳሌ ድነት አይ አይታጣም የሚል አለ። ደግሞ ድነትን ልናጣ የምንችልባቸው አሉ፣ በጣም ውስን ናቸው ብለው የሚሉ አሉ። አይ ድነትን እስካላስጠበቅን ድረስ ደግሞ ልናጣው እንችላለን የሚሉ አሉ። ምናልባት በዚህ ጉዳይ ላይ ሰፋ ባለመልኩ ቪዲዮ መስራትም ሆነ እንደገና ደግሞ live discussion ማዘጋጀት እችላለሁኝ። ለዛሬ ያክል ግን historical ነገሩንና ይሄ የ scholar ነገሩን ለማውራት ሳይሆን የመጣሁትኝ እንዳልኳችሁ በኢትዮጵያ ቤተክርስቲያን በጣም scope ኡን አጥብበ ነው። በኢትዮጵያ ቤተክርስቲያን ውስጥ ይህንን በማስተማር ዘኔ የመጀመሪያው ነው ወይ? ለምንድን ነው አንዳንዶቻችሁ ልክ እንደ ኑፋቄ አይነት አድርጋችሁ ማጮህ የፈለጋችሁት? በምን ዓላማ? እሱን እንግዲህ እናንተና አምላካችሁ ታውቃላችሁ። ግን አንድ ነገር መናገር የምፈልገው የሐሰተኛ ነቢያት እንቅስቃሴን፣ የሐሰት ትምህርትንና የሐሰት ልምምድን ስትቃወሙ ሁልጊዜ ከጎናችሁ ሆናለሁ። ነገር ግን በሐሰተኛ ነቢያት እንቅስቃሴ ስም፣ የሐሰተኛ አገልግሎትን በመቃወም ስም ግን የ Pentecostal theology ን እና ልምምድን ለማጥቃት ስትፈልጉ ግን I'm sorry፣ ለመቃወም እንመጣለን ማለት ነው። ለመቃወም እንመጣለን። ምክንያቱም አንዳንዶቻችሁ ያንን እንደ ማሊያ መጠቀም ስለምትፈልጉ ማለት ነው። I'm sorry ደግሜ ይህንን ብያለሁ። ምክንያቱም በስፋት የሚታይ ነገር ስለሆነ ፌስቡክ ላይም ቲክቶክ ላይም ያላችሁ ወገኖችና ወንድሞች ጋር አንዳንዴ እንደዚህ አይነት ነገር ስለማይ ነው። ስለዚህ አሁን ወንድማችን የተናገረው ንግግር በእውነት በቤተ ክርስቲያን ውስጥ ያልነበረ ትምህርት ነው። በኢትዮጵያ ቤተ ክርስቲያን ውስጥ አይታወቅም። እስኪ በጣም እናንተ ራሳችሁ ከምትቀበሏቸውና ከምታምኗቸው ሶስት አገልጋዮች ላሳያችሁ። እነሱም ለአብነት ያህል እንጂ ይህ አመለካከት እንዲያውም በሰፊው የኢትዮጵያ ቤተ ክርስቲያን ዘንድ ተአማኒነትና ተቀባይነት ያለው ትምህርት ነው። ሆኖም እዚህ ጋራ የእኔን ምንም አይነት አቋም አላሳየውኝም። ነገር ግን ይህ ሰው የተናገረው ትምህርት የነበረ ትምህርት ያለ አንድ አመለካከትና አንድ view እንጂ አዲስ ነገር አለመሆኑን እስኪ ከእነዚህ ሶስት ሰዎች አይተን እንመለስ። የመጀመሪያው ዶክተር ማሙሻ ፋንታ ነው። እስኪ ሰምተነው እንመለስ።
በጣም የዳኑ ክርስቲያኖች እንዴት አድርጌ መዳኔን ላጽና እያሉ ሲኖሩ ነው እንጂ ማቀው አጣው ይሆን ብለው በፍርሃት ሲኖሩም አያሳየንም። ስለማላጣውም እንደፈለግኩ ልሁን ሲሉም አላይም። It's like በእግዚአብሔር ላይ የተመሰረተ assurance አላቸው። እንዳያጡት እየተጠነቀቁ የሚኖር ማንነት አላቸው። ይህንን ሚዛን አስጠብቆ መኖር ነው በጣም ጥሩ። እኔ አሁን የሚያጋጥመኝን ነገር ልንገርሽ። ለምን ግልጽ አታረግም አንዱን ይሉኛል ሰዎች። ሁለቱም ግልጽ ነው በእግዚአብሔር ቃል ውስጥ። ምንም እኔ ism ብዙ አልወድም። ህይወታችንን ሊታጣ እንደሚችል ብርቅዬ ነገር እንዳናጣው እየተጠነቀቅን መያዝን ያስተምረናል። በእኛ ላይና በጥረታችን ላይ በጥንቃቄያችን ላይ የተመሰረተ እስከማይመስል ድረስ ደግሞ በእግዚአብሔር ታማኝነት እንድንደገፍ ደግሞ።
Okay፣ ዶክተር ማሙሻን ሰምተናል። አሁን ደግሞ እስኪ ነቢይ ጥላሁንን ሰምተን እንመለስ።
መንፈሳችን already ስለዳነ corrupt አይሆንም። መንፈሳችን sealed ነው፣ ታሽጓል። ስለዚህ once saved forever saved የሚል አስተምሮ አለ። የሆነ ኃጢአት ብንሰራ እንኳን መንፈሳችን already sealed ስለሆነ፣ መንፈሳችንን ስለማይነካው፣ በስጋችን ስለምንሰራ አንዴ የዳነ ሰው ሁሌ ድኗል የሚል አስተምሮ አለ። ከዚህ ጋር እስቲ ያንተ አስተያየት ምንድን ነው?
ይህን እንግዲህ ምናልባት በጣም በጥቂቱ ለመረዳት የአንደኛው ዮሐንስ መልእክትን ማንበብ ጥሩ ይመስለኛል። የአንደኛው ዮሐንስ ትምህርት ከ Gnosticism፣ በዛ ዘመን ከነበሩ ከኖስቲኮች ትምህርት አንጻር ነው ወንድማችን ሐዋርያው ቅዱስ ዮሐንስ የሚያነሳው። እና በዛ ላይ ሲያነሳ ከኛ ጋር አብረው ነበሩ ይላል። ከኛ ጋር አብረው ነበሩ ማለት አብረውን ፕሮግራም ያደርጉ ነበር ሳይሆን እኛ በተካፈልነው በየትኛውም ነገር አብረውን ነው በቃ ሲካፈሉ የኖሩት። እኛ ጋር ያለው በሙሉ፣ እኛን እንደዚህ ክርስቲያን ያስባለ substance በሙሉ እነሱ ውስጥ ነበር አለ። ነገር ግን ከኛ ተለይተው ወጡ አለ። ከዛ እነዚህኑ ነው ወደ ታች ወረድ ብሎ ከዲያብሎስ ተወልደዋል ጭምር እስከ ማለት ድረስ የደፈረው። ትላንትና አብረውን ነበሩ፣ ትላንትና ከኛ ጋር ነበሩ፣ ትላንትና እኛ የምንሆነውን በሙሉ ሆነዋል። አስቀድሜ እንደነገርኩ እኛን ክርስቲያን ያደረገ የምንለው ነገር በሙሉ እነሱ ጋር ነበር። እኛ የምንለማመደው፣ እኛ የምንኖረው፣ እኛ የምናወራው፣ የእኛ conviction ሁሉ የእነሱ ነበር። በኋላ ላይ ግን lose አረጉት ነው፣ lose አረጉት፣ ከኛ ጋር አይደሉም አለ። ወጥተዋል አለ። ወጥተዋል ማለት church ቀይረዋል አይደለም። ከዚህ kingdom excommunicate አድርገዋል፣ ተቋርጠዋል። በጣም serious የሆኑ ቆላስይስ ምዕራፍ 3ን ማንበብ ጥሩ። ቆላስይስ ምዕራፍ 3 አሁን ከክርስቶስ ጋር ከተነሳችሁ ክርስቶስ ባለበት በላይ ያለውን እሹ ይልና በላይ ያለውን አድርጉ፣ እርሱ ሲገለጥ አብራችሁ ትገለጣላችሁ ብሎ born again ላደረጉ፣ በጌታ ናቸው ለምንላቸው ቆላስይስ ከተማ ያለ church ውስጥ ላሉ ሰዎች የተጻፈ ነው። ከዛ እዛች ወረድ ብሎ ምዕራፍ 3 ከቁጥር 3 ጀምሮ ስናነበው ይዘረዝራል አንዳንድ ኃጢአቶችን፣ ዝሙት ማድረግ ይዘረዝራል። እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም። Dead end ማለት ይዘጋዋል። ይሄንን የሚያደርግ የእግዚአብሔር መንግስት አይወርስም ይላል። Born again ለሆኑ ሰዎች ነው የተጻፈው።
Church ውስጥ ላሉ ሰዎች፣ እንደውም ከክርስቶስ ጋር ከተነሳችሁ ለተባሉ፣ በ crucifixion ኑም በ resurrection ኑ በቃ በእምነት ህብረት አድርገናል፣ አብረን ሞተን አብረን ትንሣኤን ተካፍለናል ብለው ህብረት አድርገናል ላሉ ሰዎች ነው የተጻፈው። እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም ብሎ 4 ነጥብ።
Okay፣ እንግዲህ ነቢይ ጥላሁንንና ዶክተር ማሙሻን ሰምተናል። በመጨረሻም ደግሞ እስኪ ጳውሎስ ፍቃዱን ደግሞ እንስማው። መቼም ጳውሎስ ፍቃዱ በነገረ መለኮቱም ጠለቅ ያለ መረዳት ያለውና እዛ አካባቢ ብዙ የሰነበተ ሰው ስለሆነ እሱን ደግሞ እንስማው።
ከሁለቱም ወስደን የምናስታርቀው መጽሐፍ ቅዱስም አስምሮበት የሚነግረን ድነት ኃላፊ ብቻ አይደለም። የምዕራባውያን አስተምሮ ድነናል ነው። ወንጌላውያን በሙሉ ድኛለሁ ድነናል ነው። ድነትን በኃላፊ ጊዜ መሆኑን ብቻ ነው እንጂ የምንናገረው የአሁን ጊዜ እንዳለው የወደፊት ጊዜ እንዳለው አናነሳም። አንዳንዴ ከኦርቶዶክሳውያኑ ጋር ስናወራ ግራን ይገባቸዋል። ድኛለሁ፣ በቃ ድነሃል፣ መች ፍርዱ ተካሄደ፣ መች ሆነ፣ ደፋር ነህ ነው የሚሉት። እኛ ደግሞ እየዳንን ነው ወይም ገና እንድናለን ሲሉ ግራ ይገባናል። ገና አታምንም፣ በቃ ተፈጽሟል እኮ እንላለን። መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል። ስለዚህ መጽሐፍ ቅዱሳዊ አስተምሮ የምስራቃውያኑም ድነት ሂደት ነው፣ ድነት እየዳንን ነው የምንሄደው፣ እየታከምን ነው የሚለውንም ይይዛል። የምዕራባውያኑንም አስተምሮ ድነናል በክርስቶስ ቤዛነት የሚለውንም ይይዛል። ስለዚህ ሁለቱን ማስታረቅ መቻል አለብን። ድነት ከፍርድ ማምለጥ፣ በዳኛው ፊት ነፃ ነህ፣ አትጠየቅም፣ ወንጀል ተሰርዟል ብቻ ሳይሆን የህይወት ለውጥንም ይጠይቃል። የህይወት ለውጡ purgatory በመሄድ አይደለም፣ እየታከምን። ለዚህ ነው የምንሰበሰበው፣ አብረን የምንጸልየው፣ አብረን መጽሐፍ ቅዱስ የምናነበው፣ እርስ በርስ የእግዚአብሔርን ቃል share የምንደራረገው፣ የምንጎበኛኘው፣ መሰብሰባችንን የማንተወው፣ አንዳችን አንዳችንን የምናበረታው፣ አንዳችን ለአንዳችን የምንማልደው። በቤተ ክርስቲያን፣ ቤተ ክርስቲያን እኮ ሐኪም ቤት ናት። የህሙማን መሰባሰቢያ ናት ቤተ ክርስቲያን። የታመሙ ሰዎች የሚታከሙባት፣ ስጋዊነታቸውን እየጣሉ፣ እግዚአብሔር የማይከብርበት ነገራቸውን እየጣሉ እግዚአብሔርን ወደ መምሰል የሚያድጉባት ቦታ ናት፣ የሚፈወሱባት ቦታ ናት። ስለዚህ ኃጢአት ከፍርድ ማምለጥ ብቻ አይደለም። ፍርድ ቤት ቀርበን ዳኛው ሊከሰን ሲል ጠበቃችን መጥቶ ተናግሮልን፣ ዳኛው ሊፈርድብን ሲል ይቅርታ፣ ጠበቃው ስለኛ ተከራክሮ ነፃ ነን የምንባልበት ቢሆንም እሱ ብቻ አይደለም። ወንጀለኛው ይሄ ስከር ስከር፣ ግደል ግደል፣ አጥፋ አጥፋ የሚለው ሰው ፍርድ ቤት ነፃ ነህ ብሎ ለቆት ያንኑ personality እንደያዘ አይሄድም። ከግደል ግደል ነፃ መውጣት አለበት፣ መታከም አለበት። ከስከር ስከር፣ ከዘሙት ከዘሙት፣ ስረቅ ስረቅ ነፃ መውጣት መጥራት አለበት። ድኛለሁ ብሎ፣ ጸድቄያለሁ ብሎ፣ አልጠየቅም ብሎ እዛው ጭቃ ውስጥ ከሆነ ግን ይሄ መጽሐፍ ቅዱሳዊ አስተምሮ አይደለም። በአንዱ ኃጢአት ምክንያት ሞት በሰው ሁሉ ላይ መጣ። ሰው ሁሉ በፈቃዱ ኃጢአት ይሰራል። በአንዱ መታዘዝ ምክንያት ለሰው ሁሉ ሕይወት መጣ። ሁሉ ሰው በፈቃዱ አምኖ ሲቀበል።
እንግዲህ እንዳያችሁት ነው። እነዚህ ሶስት አገልጋዮች በኢትዮጵያ የወንጌል አማኞች ቤተክርስቲያን ውስጥ በጣም የሚወደዱ የሚከበሩ አገልጋዮች ናቸው። ነገር ግን ይህ ትምህርት አዲስ አይደለም የሚለውን ይሄ በቂ ማሳያ ይመስለኛል። ይልቅ አንዳንዶቻችሁ ግን subject matter ኡንም ሳታውቁ በየ comment ኡ እየዞራችሁ comment ስታደርጉ የነበራችሁ፣ የተጠመቃችሁበት እንኳን ውሃ ሳይደርቅ ብዙ ስታወሩ የነበራችሁ አይቼ በጣም አዝኛለሁ። ተረጋጉ ነው የምላችሁ። እንደገና ይህንን ቪዲዮ ደግሞ copy link፣ share እና repost አድርጉ። ብሩካን ናችሁ።
ነቢይ ዘነበ ነው አይደል የሚባለው? ከሰሞኑ የሆነች የምትሽከረከር ቪዲዮ አይቻለሁ። ወንድማችን by the way የተናገረው ሙሉ በሙሉ ስህተት አይደለም። ያ ሰባኪ የሰበከው ሙሉ በሙሉ ስህተት አይደለም። ትክክል የተናገረው በስርዓት ኑሩ ነው ያለው። ልክ ነው። ያልገባው እሱ ምንድነው? የመንፈስ መዳንና የነፍስ መዳንን አንድ ላይ ጨፍልቆ ማስተማሩ ነው ችግር ያጋጠመው። ለብዙ ትችት ያጋጠመው ያ ወንድማችን ነቢይ ዘነበ ነው አይደል የሚባለው? ነቢይ ዘነበ። እቺ ነቢይ የምትለዋን ስም ደግሞ ቢያስቀምጡ ምን ለምን ፓስተር ተብሎ አይጠራም? አሁን እሱ ወንድም ምኑ ነቢይ? አሁን ቆይ የትኛውን መንፈሳዊ ዓለም ውስጥ ሄዶ የነቢይ ስራው በመንፈሳዊ ዓለም ውስጥ ያለን ነገር ወደ ገሃዱ ዓለም ማውጣት ነው። የኢየሱስ ክርስቶስ ነቢይነት እኮ አብን መተረኩ ነው። የአዲስ ኪዳን ነቢይ by the way ብዙ ጠለቅ ያለ ነገር አለው። አሁን እሱ ነቢይ ነው? ቆይ ለምን አለ ቢቀርበት ሲጀመር ነቢይ ተብሎ መጠራቱ? እሺ ይሁን ግድ የለም። እኔ ምን የማን ምቀኛ ነኝ? እኔ ይሁን እኔ ፓስተር ተብሎ ቢጠራ ይሻለዋል። እኔ ወንድማዊ ምክሬ ነው። አሁን እሱ እሺ ያስተማረ ነው። የተናገረው ነገር እኮ by the way ክፋት የለበትም። በስርዓት ተመላለሱ ነው ያለው። ጥሩ ነገር የተናገረው የመናገር ችሎታም አለው።
ትንሽ ያልገባው እሱ ምንድነው? የመንፈስ መዳንና የነፍስ መዳን ቀላቅሎ መምጣቱ ነው። ለየብቻ እንደሆነ አልገባውም። መንፈሳዊ መዳን ቅጽበታዊ ነው። አንከፍልበትም፣ ጎንበስ ቀና አንልም። ጌታ ኢየሱስ ክርስቶስን ሰው በልቡ ሲያምን ይድናል፣ በአፉ ሲመሰክር ይጸድቃል። ቅጽበታዊ ድነት ነው። ጨለማ ነበራችሁ ይላል ኤፌሶን ምዕራፍ 5፣ አሁን ግን በጌታ ናችሁ፣ ብርሃን ናችሁ ይላል። ቆላስይስ ምዕራፍ 1 ቁጥር 13 ላይ ደግሞ ከድቅድቅ ጨለማ አስቦ ወደ ልጁ የፍቅር መንግስት አፈለሰን፣ translate አደረገን ነው የሚለው። Being translated ነው የሚለው፣ from the kingdom of darkness into the kingdom of God's beloved son። Translate መደረግ፣ converted, he rescued us from the kingdom of darkness፣ ከጨለማ 100% shift። ሙታን ነበራችሁ፣ አሁን ግን ሕያዋን ናችሁ ይላል። ሕያው ራሳችሁን ቁጠሩ ይላል። Thank you so much። ቁጠሩ፣ ተቆጠረላቸው ይላል። በጸጋው ድናችኋል ነው የሚለው። ትድናላችኋል ነው የሚለው። ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል ነው የሚለው። በሂደት የሚሆን አይደለም ይሄ። የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። ማንም ሰው እንዳይመካ ከስራ አይደለም ተብሎ ተጽፏል። ከምን እንጂ? እግዚአብሔር የራሱን ጽድቅ ገልጧል ነው የሚለው። ልጁን ልኮ አለ ከሕግ በታች ተወልዶ አድርጎታልና። ስለዚህ ማንም ሰው እንዳይመካ ከስራ አይደለም።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
ከዚህ ትምህርት ምንድን ነው የምትረዱት? ነቢይ ዘኔ ያስተማረው ትክክል ያልሆነ ነገር ምንድን ነው? ንስሐ መግባት አለበት፣ ይቅርታ መጠየቅ አለበት ተብሎ ይሄ ሁሉ ሰው ብዙ ቪዲዮ እንዲሰራ እንዲህ እየጠቆመ እንዲህ እየጠቆመ ጀማሪውም ነባሩም እሱ ላይ የተነሳበት አስተምህሮ ስህተቱ ምንድን ነው? አንድ ሰው በእግዚአብሔር ቤት ሲኖር አንዴ ድኛለሁ ብሎ እንደፈለገ በኃጢአት እየተጨማለቀ ሊኖር ይገባል? እንደፈለገ ወንድሙን እየጠላ ሊኖር ይገባል? በክፋት ሊመላለስ ይገባል? የንስሐ ሕይወት ያስፈልጋል። ልንመለስ ይገባል። ዛሬ እኔ አሁንም አጽንቼ ልናገር የምችለው ነገር ምንድን ነው? በክርስቶስ ኢየሱስ ኃጢአታችን ዘላለም ሞታችን ተሽሯል። ዳግም ግን በኃጢአት ቀንበር ልንያዝ አይገባም። በኃጢአት ውስጥ እየተመላለስን ብዙ ሰዎች አንዴ ድኛለሁ፣ ስለዚህ ድነቴን አላጣም፣ ሽልማት ነው የሚቀርብኝ በሚል አስተሳሰብ አሁንም በኃጢአት ልምምድ ውስጥ ያሉ አገልጋዮች አሉ። አሁንም በክፋት ውስጥ ያሉ አገልጋዮች አሉ። ስለዚህ ይሄ ልክ አይደለም። ግን በኢየሱስ ክርስቶስ ያገኘነው ድነት የሆነ ቀን የሚሰበርብን አይደለም፣ ዘላለማዊ ድነት ነው። ነገር ግን ይህንን ድነት ልናጣ የምንችልባቸው የራሳችን ድካም አለ። ከኃጢአት ዋጅቶናል። የኃጢአት ባሪያ አይደለንም። ኃጢአት ምንሰራ ከሆነስ ንስሐ ልንገባ ይገባል። በኃጢአት የምትመላለስ ከሆነስ ንስሐ ልትገባ ይገባል። እንደፈለክ እያደረክ፣ እንደፈለክ ዝሙት እየሰራህ፣ እንደፈለክ እየተሳደብክ፣ እንደፈለክ እየጠላህ ድነቴን አላጣ የምትል ከሆነ ተሳስተሃል። በእርግጥም ታጣለህ። ስለዚህ ነቢይ ዘኔ እየተናገረ ያለበት ሐሳብ ሰዎች በክርስቶስ ኢየሱስ ለማመን መልካም ስራ መስራት አለባቸው ሳይሆን ካመኑ ሰዎች የሚጠበቅ ነገር አለ። የሚጠበቀውን ነገር ሳታደርግ፣ መልካም ነገርን ሳታደርግ፣ መልካም ህይወትን ሳትገልጥ እንደፈለግኩ ሆናለሁ የምትል ከሆነ ተሳስተሃል፣ አልዳንክም ነው። በተለያየ ልምምድ ውስጥ ያላችሁ፣ ድነቴን አላጣም ብላችሁ በተለያየ እርኩሰት ውስጥ ያላችሁ ሰዎች ካላችሁ ንስሐ ግቡ። ምክንያቱም ከዘላለም ሕይወት ትጎላላችሁ። በእናንተ ኃጢአት ምክንያት ከዘላለም ሕይወት ትጎላላችሁ። ከእግዚአብሔር ጋር ያላችሁ ህብረት ይበላሻል። እግዚአብሔር የኃጢአት ተባባሪ አይደለም። የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። ስለዚህ ኑሯችን እግዚአብሔርን የማይገልጥ ከሆነ፣ ኑሯችን እግዚአብሔርን ማያሳይ ከሆነ ድኛለሁ ብዬ ለመናገር ድፍረት የለኝም። ድነሃል? አዎ። የዳንክበትን ህይወት አሳየኝ። ክርስቶስ ባንተ ውስጥ ይገለጥ። ክርስቶስ በንግግር ይገለጥ። ክርስቶስ በቅድስና ይገለጥ ነው በቃ። ድኛለሁ ብለን ግን ህይወታችን የዳነ ሰው ካልሆነ አልዳናችሁ። ንስሐ ግቡ። ጴንጤነት መባል ብቻ ያድናል ብላችሁ እንዳታስቡ። አገልጋይ መሆናችን ያድናል ብላችሁ እንዳታስቡ። ከእግዚአብሔር ጋር ያለንን ግንኙነት ማጠንከር ነው። ስለዚህ በክርስቶስ ኢየሱስ አምናለሁ የምትሉ ከሆነ በእውነተኛው ግንድ ላይ የተጣበቀ አማኝ የሚያንጸባርቀውን ህይወት አንጸባርቁ። የቅድስና ህይወት አሳይ። እግዚአብሔርን የመምሰል ህይወት አሳይ። እነዚህ ነገሮች ሽልማት የሚያስቀር አይደለም፣ ህይወትን የሚያስቀር ነው። ህይወትህ ድነትን ያሳጣል።
በኃጢአት እየተመላለስክ ችግር የለውም አይደለም።
የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። እንዴ ድንበሩ የቱ ጋ ነው brother? ድንበሩ የቱ ጋ ነው? እነ ጳውሎስ የኖሩትን ኑሮ አታይም ወይ? በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ያለውን ቃል ላስንብብና ለሌሎች ወንድሞች እንስጣቸው። ተሰሎንቄ ተሰሎንቄ እ? ይሄ የቅድስናን ትምህርትና የጽድቅን ሕይወት የሚጠላ ትውልድ አለ። Church ውስጥ የተቀመጠ by the way church ውስጥ ያለው ሁሉ በግ አይደለም፣ ፍየልም ነው ያለው። Church ውስጥ ያለው ሁሉ ስንዴ አይደለም፣ እንክርዳድም አለ። Church ውስጥ ያለው ሁሉ አሳ አይደለም፣ ጊንጥም አለ። የእግዚአብሔር መንግስት ሁሉ ከሁሉ እንዳጠመደች ነው መረብ ነው የምትመስለው ነው ያለው። ልብ በል፣ የእግዚአብሔር መንግስት ስንዴ ተዘርቶ ለእንክርዳድ በቅሎ እንደተገኘ አይነት ሆና የተገኘችው እንክርዳዱም አለ። እንክርዳዶች አሉ፣ ፍየሎችም አሉ። ከበጎች መካከል ፍየሎች አሉ፣ ከእንክር ስንዴው መካከል እንክርዳዶች አሉ። የት church ውስጥ
ሰዎቹ ምንድን ነው ላሽ አሉ?
እንንቀላቸው ብለው ሲሉ ተው እንዳትነቅሉ በመከር ጊዜ ብለዋል። ስንዴ ነህ ወይስ እንክርዳድ? ህይወትህን እየው። በግ ነህ ወይስ ፍየል ነህ? ህይወትህን እየው። ጊንጥ ነህ ወይስ አሳ ነህ? ህይወትህን እየው። የእግዚአብሔር መንግስት ከባህር ውስጥ ሁሉ እንዳጠመደች መረብ ትመስላለች ብሏል።
ኮዱ እሱ ላይ ያለው ይኖራል።
ጌታችን ኢየሱስ ነው የተናገረው።
እኔ
ሃሌሉያ ብሎ ማንም አይቀይረውም። ማንም ማንም በእርሻ ውስጥ ስንዴ፣ እንክርዳድ። Okay። በመስክ ውስጥ በመስክ ላይ በግ፣ በጎች፣ ፍየሎች። በባህር ውስጥ አሳ፣ ጊንጥ። ለይ። የእግዚአብሔር የሆኑት እነዚህ ናቸው። እነዚህ እግዚአብሔር አይደሉም። አጫጆች መጥተው
ምን ነው ነቢይ ዘነ ላይ ተንጫጫችሁ፣ ኃጢአትን እንደ ውሃ እየጋታችሁ፣ የኢየሱስን ደም እያክፋፋችሁ ምን ነው? ዴማስም እኮ የወደደውን መንገድ ተከትሎ ነው የጠፋው። ይሁዳም እኮ እንደ ሐዋርያቱ እንደ አንዱ ተመርጦ ነበር። ወዳጆቼ አትሳቱ። ማንም የቆመ የሚመስል እንዳይወድቅ ይጠንቀቅ ነው የሚለው ቃሉ። እኔ በድነቴ እርግጠኛ ነኝ። አው በኢየሱስ በማመን ድኛለሁ። ነገር ግን እየዳንኩ ነው። ዕለት ዕለት ክርስቶስን ወደ መምሰል እያደግኩ ነው። ወዳጆቼ በሕይወቴ ፍሬ ካላፈራው መዳኔ ያጠራጥራል። አትሳቱ። እግዚአብሔር አይዘበትም። የቆማችሁበትን ስፍራ አስተውሉ።
እኔ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራቸዋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ። ቅድም ኤፊ በጥንቃቄ መታየት ያለባቸው እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።
ኤርሚዬ አሁን የተናገርከው ያንተ ስለሚመስላቸው የኛ ሃይማኖታችን እንደሆነ አንድ ጊዜ ላንብብላቸው በትልቁ አድርግና አሁን ኤርሚያስን የተናገረውን ነገር በጽሁፍ ላስነብባችሁ።
ኧረ እኔ
እሺ፣ ይሄ የኢትዮጵያ ወንጌላውያን አማኞች ህብረት ካውንስል የመተዳደሪያ ደንቡ ላይ essential doctrine የሚባሉት ነው። እሺ፣ ይሄ ሃይማኖታችን ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ እንደዚህ ነው የሚያምኑት ማለት ነው። ይሄ መግባቢያ መተዳደሪያ ደንብ ይላል። You see, okay። እንደዚህ አለማመን አይቻልም። Essential doctrine ኣችን ተቀምጧል። ነገረ ድነትን በተመለከተ ሰው እንዴት ይድናል ከዚህ በፊት በተደጋጋሚ አንስተናል፣ ታውቋቸዋላችሁ። So እሱን አይደለም ላሳያችሁ። አሁን ሰው እንዴት ይድናል አይደለም፣ እሱ የተገለጠ ነው። አሁን ኤርሚያስ ያላችሁን በግልጽ ላሳያችሁ እዚህ ጋር ምን እንደሚል ማለት ነው። Okay፣ council ኡ ሰው በጌታችን በኢየሱስ ክርስቶስ ሲያምን በመንፈስ ዳግም በመወለድ የእግዚአብሔር ልጅ እንደሚሆን፣ አዲስ ፍጥረትም እንደሚሆን፣ ከእግዚአብሔር ፍርድና ቁጣ ድኖ የክርስቶስን ጽድቅ እንደሚጎናጸፍ ያምናል። Okay፣ በክርስቶስ ኢየሱስ በማመን። እሺ፣ ይህም አዲስ ፍጥረት ይላል። Okay፣ ይህም አዲስ ፍጥረት በጽድቅና በቅድስና የተቃኘ አዲስ ሕይወት ዘይቤን ይከተላል። በዚህ ምክንያት መጽሐፍ እንደሚያስተምረው መንፈሱም ነፍሱም ስጋውም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ እንዲጠበቅ በተሰጠው ትእዛዝ መሰረት ሁለንተናው በቅዱስ ኑሮ የተመራ ሰው እንደሚሆን ያምናል።
Fact.
Council ኡ እንደሚያምነው፣ እዚህ ጋር አሁን በጥንቃቄ ስሙኝ። Council ኡ እንደሚያምነው ኃጢአት አመፅ ነው፣ እግዚአብሔርን ያለመታዘዝና ሕግን የመተላለፍ ተግባር ነው። ኃጢአት ከእግዚአብሔር ሐሳብና ፈቃድ ውጪ የመኖር የመሆን ኑሮ ነው። የኃጢአት ደሞዝ ሞት ነው። Council ኡ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ይሄ ነው ሃይማኖታችን። ወንጌላውያን ሃይማኖታችን ብለው አስቀምጠዋል። እንዴ፣ እናንተ church ም የንስሐ ጸሎት ልታስቀሩ ነው እንዴ ሀሳባችሁ? እንዴ? ይኸውልህ ኃጢአት ልትሰራ አይገባም። ልክ ዮሐንስ እንዳለው ነው አባቶቻችን ያስቀመጡት። እናንተ ለዛውም ኦርቶዶክሶች ለእናንተ መልስ እንዲሆን ነው። አዎ፣ ወደኛ ሀሳብ መጣችሁ ትላለህ እንዴ? Doctrine ኣችን ነው፣ አባቶቻችን ሰርተዋል፣ ለዘመናት ሰርተው ያስቀመጡት ነው ተጽፎ ያለ በነጭና በጥቁር። ይሄ written document ነው። እሺ፣ document ኣችን ይሄ essential doctrine ኣችን ነው፣ እኛ ዶግማችን ነው። ገጽ 16 ላይ ነው ያለው ይሄ ማለት ነው። ምንድን ነው የሚለው? አንድ ጊዜ ልድገመው። Council ኡ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ስለዚህ ኤርሚያስ እያለ ያለው ይህንን ነው። ክርስቲያን ኃጢአት አያደርግም ወይ? ያደርጋል። ኃጢአት ስታደርግስ በንስሐ ትመለሳለህ ነው። አይ ንስሐ አልገባም፣ በኃጢአት እንደፈለግኩ ሆኜ እኖራለሁ እና መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው ነው። መጽሐፍ ቅዱስ እሱን በደንብ ነው የሚያስተምረው። ይሄን ያሳየዋችሁ የእኛ ዶግማችን ይሄን ይናገራል። የሙሉ ወንጌልን እንዳሳይም ከፈለግ አሳያችኋለሁ። የሙሉ ወንጌልም በግልጽ ነው የሚናገረው።
በመጨረሻ እድል አይቀለድም። የማይደገሙ chance ኦች አሉ። Especially መንፈሳዊ ዓለም ላይ እግዚአብሔር የሆነ ነገር ሲሰጥ ችላ አትበሉት። ለምን መሰላችሁ? Lose ካረከው በኋላ ድጋሚ ቢመጣ በዛ መንገድ አይመጣም። እንደዛ genuine በሆነ መንገድ አይመጣም። ለፍተህ ነው የምታመጣው። ቀጥሎ ደግሞ በዛ መጠን አይመጣም። ከነ ቁስልና ጠባሳ ነው የሚመጣው።